አብይ እያለ ሰላም የለም ብለው ለመግለጽና ድምዳሜ ለመስጠት ከምንም በላይ እንደው እድሜያቸው የሚፈቅድላቸው ነውና የሌላ አጀንዳ ተሸካሚ ወይም የፖለቲካ መሳሪያ ሆነዋል ብሎ የሚገልጹ የብልጽግና ሰዎች መቼም ከስህተታቸው የሚማሩ አይደሉም። ለማንኛውም መልእክቱ ጠንካራና ከፍ ብሎ እየተሰማ ነው ማለት ይቻላል። ገለታው።
አንድ ሁለት ነገር ያስታውሰኛል መሰለኝ። አንዱ የራሴን የልጅነት ጊዜ ነው የሚያስታውሰኝ። እኔ ያደኩባት ከተማ የጦርነት ቦታ ነበረች። ገበሬው ሸፍቶ ስለነበረ ደርግ ወታደር ብዙ ጊዜ ይልካልና ጨዋታችን ሁሉ የወታደርነት ጨዋታ ነበር መሳይ። የሚያስገርም ነገር ነው። በቃ በብሪጌድ እንደራጃለን፣ በክፍለ ጦር እንደራጃለን። የቀለሃ የሚባል ነገር አለ አይደለም? ከጥይት የተተኮሰው እሱን ብዙ ነው የምናገኘው የልጅ ነገር እና እየሰበሰብን ያ ነው በቃ የምናውቀው ታሪክ ያንን ነው። እና ልጆች የአካባቢውን የሚያዩት ነጸብራቅ ነው ለማለት ነው። በቅንጅት ጊዜ ደግሞ ማረሳው ህፃናት ተቃውሞ ያሰሙ ነበር። የአንደኛ ደረጃ ትምህርት ቤት ተማሪዎች የቅንጅትን ምልክት ያሳዩ ነበር እና ብዙ የቅንጅት ሰዎች ተገርመው ነበር በዚህ። እና እንዳልከው ነው፣ እነዚህ ህፃናት ያዳምጣሉ፣ ቤተሰቦቻቸው ሲያማርሩ ያዳምጣሉ። ስለ ኑሮ ልብስ አይገዛላቸው ይሆናል፣ ምክንያቱን ይነግሯቸዋል። ከዚህ የተነሳ እነዚህ ህፃናት እንግዲህ እንዲህ አይነት ዘፈን ቢዘፍኑ፣ እንደዚህ አይነት ድምፅ ቢያሰሙ ዝም ብሎ የመጣ አይደለም ማለቴ ነው። ያገኛቸው ጉስቁልና ራሱ ከምን እንደሆነም እኮ ተረድተዋል በዚህ እድሜያቸው።
ገለታው በጣም አስገራሚ ነው። ለማንኛውም ወደ ሌሎች የውይይታችን ርዕሰ ጉዳዮች እንመለስ። ዛሬ በርከት ያሉ ጉዳዮችን እንግዲህ መርጠን ተዘጋጅተንባቸው በአንዳንዶቹ ላይ መረጃ እንሰጣለን፣ በተወሰኑት ላይ ደግሞ ሰፋ አድርገን የምንወያይበት ይሆናል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በአንድ ዓመት ውስጥ እንግዲህ ለአራተኛ ለአምስተኛ ጊዜ ተደጋጋሚ ነው እንደዚሁ ለአብይ አህመድ ስልክ በመደወል የቀጠናውን ሁኔታ በተመለከተ መረጋጋት ላይ ነው ያተኮሩት ማርኮ ሩቢዮ። ስለዚህ ምን እንደተነጋገሩ ዝርዝር መረጃ በእርግጥ በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል አልወጣም። ግን አንከር ሚዲያ ባገኘው ከውጭ ጉዳይ ሚኒስቴር አካባቢ ግንኙነት ያላቸው ኢትዮጵያውያን እንዳደረሱን መረጃ ከሆነም አሁንም እንደ ማሳሰቢያም ማስጠንቀቂያም ጭምር ነው ማርኮ ሩቢዮ ለአብይ አህመድ የገለጹት። በዚህም በቀጠናው ላይ ያለውን ሁኔታ በተመለከተ ሚና መጫወት እንዳለበት፣ አዎንታዊ ሚና ነው፣ አሁን እያደረገ ያለው አሉታዊ ሚና እንደሆነ በመጥቀስም ጭምር አርፈህ ተቀመጥ ነው። በሌላ አገላለጽ ዲፕሎማሲያዊ በሆነ መልኩ አርፈህ ተቀመጥ፣ እጅን ሰብስብ፣ የጦርነት ይሄ የቃላት ውርወራውንም ቀዝቀዝ አድርገው የሚል በጣም ጠንከር ያለ ማሳሰቢያ እንደሰጡት ነው የሰማነው። ሰሞኑንም የአፍሪኮም የአሜሪካው ኮማንደር ጀነራል አንደርሰን አዲስ አበባ ቆይተው ነው የተመለሱት። ፊልድ ማርሻል ብርሃኑ ጁላን አብይ አህመድን አነጋግረው እንደተመለሱ ተገልጿል። በዚህም የብልጽግናው መንደር ባልተባለና ባልተገለጸ ሁኔታ ፌሽታውን ሲገልጽ ነበረ። ነገር ግን የጀነራሉ ቆይታ በዋናነት ተመሳሳይ ነው ከማርኮ ሩቢዮ መልእክት ጋር ተመሳሳይ የሆነ፣ ያው የአንድ ሀገር መንግስት ናቸው እነሱ፣ ስለ አንድ ሀገር የተዘበራረቀ አጀንዳ ይዘው የሚዞሩ አይደለም። አንድ ወጥ የሆነ የአሜሪካንን አቋም የሚያሳይ መልእክት ይዘው ነው ወታደሩም ፖለቲከኛውም የሚንቀሳቀሰውና ከማርኮ ሩቢዮ የተለየ መልእክት ጀነራል አንደርሰን ለአብይ ይዘው ይሄዳሉ ተብሎ የሚጠበቅ አይደለም። እሳቸውም ያሉት አርፋችሁ ተቀመጡ፣ ምስራቅ አፍሪካ ላይ ብጥብጥ እንዲነሳ አንፈቅድም። ይህንን በተመለከተ አብረን መስራት እንችላለን ቀጠናውን በማረጋጋት ዘንድ ብሏል። ከኤርትራ ጋር ባለው ብቻ ሳይሆን የአብይ አህመድ አገዛዝ ከሱዳን ጦርነት ጋር በተያያዘ እጁን አስገብቷል። የአንደኛውን አንጃ በመደገፍ የጦር ኃይል ጭምር በቤኒሻንጉል ጉሙዝ የማሰልጠኛ ካምፕ በመክፈት የተባበሩት አረብ ኤሚሬትስ የምታሰለጥናቸውን የመሐመድ ደጋሎን ወታደሮች ኢትዮጵያ መሬት ላይ ነው እንግዲህ እንዲሰለጥኑ አብይ አህመድ የፈቀደውና ያንንም በተመለከተ አሜሪካ ያሳስባታል። ማዕቀብ ልትጥል እየተዘጋጀች ነው በእጃቸውን ባስገቡ ኃይሎች ላይ። ከዚህ አንጻር ይህንን ጠንከር ያለ መልእክት ለማስተላለፍ እንደሆነ ነው መረጃዎች የሚያመለክቱትና ምናልባት አብይ አህመድ ከዚህ በኋላ ከኤርትራ አንጻር ያለውን ዝም ብሎ መረን የለቀቀ ዲስኩርና ማስፈራራት፣ የጦርነት ነጋሪት መጎሰሙን ሊያቀዘቅዘውና ሊያበርደው እንደሚችል ይጠበቃል። አሁንም በተወሰነ ደረጃ ቀዝቀዝ ማለቱን ነው እየታዘብን ያለ ነው። ገለታው።
እንግዲህ አሜሪካ በዚህ በምስራቅ አፍሪካ ላይ፣ በአፍሪካ ቀንድ ላይ ትልቅ interest ነው ያላት እንደሚታወቀው፣ በተለይ ከጸጥታ ጋር በተያያዘ የዚህ አልሸባብ ስጋትን በተመለከተ። አሁን ይሄ የአባይ ምንድነው ግድብም እንኳን እንዲገደብ ያደረገው እኮ አንዱ የአሜሪካ ድጋፍ ነበረ። በፊት ኢትዮጵያ መለስ ዜናዊ ወደ አልሸባብ አካባቢ የነበረው ሚና ብዙ ሚና ተጫውቷል፣ በአሜሪካ በኩል ፈቃድ ለማግኘት ማለት ነው። እንግዲህ ብዙ ጊዜ እያለ ምን የውጭው ተጽዕኖ ከባድ ነበረ እና በአካባቢው ጸጥታ ትፈልጋለች ይቺ ሀገር፣ እዛ ላይ ትልቅ interest አላት እና ያንን የሚጋፋ ሁኔታ ነው አሁን እየታየ ያለው። አሁን ከቅርብ ጊዜ ወዲህ አካባቢው በጣም የማይጠበቁ ለውጦችን ሁሉ እያመጣ ነው ያለው። አሁን የሱዳን መበጥበጥ ተመልከተው። ሲበጠበጥ መጨረሻ ላይ ምን መጣ? ሱዳን አሁን ራሽያን ጋበዘች። ራሽያን ጋብዛ ምንድነው ይሄ ወታደራዊ የባህር ኃይል እንድትገነባ እየተነጋገረች ነው ሱዳን። ሱዳን ራሽያን እየጋበዘች ነው ያለችው። እና ደግሞ ራሽያ የምትመጣው ደግሞ እዛ ቦታ ላይ የባህር ኃይል ታስቀምጣለች። ግን ለሱዳን የምትከፍለው ምንድነው መሰለህ? የጦር መሳሪያ ነው መሳይ። በጣም የሚያሳዝን እኮ ነገር ነው የዛ region ነገር። ጦር መሳሪያ ነው የምታግዘው። ስምምነታቸው እንደዛ ነው። ወታደር intelligence ታግዛለች ራሽያ። ሱዳን ደግሞ በልመና ነው የጋበዘቻት። እና አሁን እንግዲህ ከዚህ በፊት እንደምታውቀው ጅቡቲም ራሷ እንኳን በመንግስቱ ኃይለማርያም ጊዜ አፄ ምኒልክ የፈረሙት ፊርማ አልቆ ስምምነቱ ከተጠናቀቀ በኋላ ወደ ኢትዮጵያ ልትመለስ ነው ሲባል ምዕራባውያን በተለይ በዛ ወቅት የፈሩት ነገር ምንድን ነው? ራሽያ መንግስቱ ኃይለማርያም ወደ ምስራቁ ስለሄደ፣ በአስተሳሰቡ ወደ ራሽያ ስለሄደ፣ ወደ ኢትዮጵያ ጅቡቲ ብትመለስ ራሽያ መታ ትከትማለች እዛ ቦታ ላይ የሚል ስጋት ስለነበራቸው ጅቡቲ ሬፈረንደም እንዲደረግና ራሽያ ከዛ ከቀይ ባህር እንድትርቅላቸው ፈልገው ነበር። አሁን የሱዳን መተረማመስ መልሶ እያመጣው ነው ያለው እና የዚች ሀገር interest ጋር አያይዘን ማለት ነው መሳይ፣ ችግር ውስጥ ወድቋል። እና እንዳልከው ደግሞ አብይ አህመድ አንዱን ነጥሎ በመደገፍ በተለይ ሱዳን ላይ መረጋጋትን ለማምጣት የሚችል ሰው አለመሆኑ ደግሞ በዚህ ሀገር ፖለቲከኞች ዘንድ ብዙ እያስተቸው ነው ያለው። ከሁሉ በላይ ግን ምዕራባዊ የሆኑ ሀገራት በሙሉ በህዝቡ የተወደደ መንግስት ነው የሚፈልጉት። ህዝቡ የሚያከብረው መንግስት፣ ከህዝብ የተጋጨ፣ ከአካባቢው የተጋጨ በጣም አስቸጋሪ መንግስት ከሆነ የእነሱን ብሔራዊ interest በዘላቂነት ሊፈጽምላቸው አይችልም። ስለዚህ ሁል ጊዜም ቢሆን እንደ አብይ አህመድ አይነቱን መሪ ደግፈው የሚቀጥሉበት ሁኔታ የለም። ሰውየው ከኪሳራ ወደ ኪሳራ ነው የሚሄደው፣ ከአንድ ኪሳራ ወደ ሌላ ኪሳራ፣ ከአንድ ግጭት ወደ ሌላ ግጭት ነው የሚሄደው። ስለዚህ በዚህ መካከል እባክህ ብሎ 10 ጊዜ የሚያስደውልም ነው ማለት ነው መሳይ፣ የሚያስደውል ነው። ግን ይቺ ምድር መረር ያለ እርምጃ ውስጥ የገባች ይመስላል። ከቅርብ ጊዜ ወዲህ የምንሰማቸው ዜናዎች በአጠቃላይ ተስፋ ቆርጠዋል በዚህ በአብይ አህመድ ላይ።
ገለታው፣ እንግዲህ ተስፋ መቁረጣቸውን የሚያሳይም አንድም ከፋኖ አንጻር የያዙትን አቋም እየቀየሩ መምጣታቸው፣ ፋኖን በተለይ አሉታዊ ተጽዕኖ ሲመለከቱት የነበሩ ምዕራባውያን መንግስታት ባለፈውም በዜና እወጃችን ገልጸን አንተንም ጋብዤ ተወያይተን እንደነበረ ይታወሳል። አሜሪካ አቋሟን እየቀየረች ነው። ምናልባት ወደፊት ከፋኖ አንጻር በቀጥታ ግልጽ የሆነ መስመሯን ልታሳውቅ ትችላለች ነው። ይህም በአብይ አህመድ ተስፋ መቁረጥ ብቻ አይደለም። እነሱ ከመነሻውም በሰውየው ተስፋ ያደረጉ አልነበሩም። ቀጠና ወደ ለየለት ችግር ውስጥና ቀውስ ውስጥ እንዳይገባ በሚል ነው በተወሰነ ደረጃ እየደገፍ ነው ማረጋጋት ከቻለ ብለው ነበር። ነገር ግን እንኳን ቀጠናውን ሊያረጋጋ ኢትዮጵያንም የቀውስና የችግር ማዕከል ጎሬ ነው ያደረጋትና ከዚህ አንጻር ተስፋ ቢቆርጡበት አይገርምም። ምናልባት ወደኋላ ቢመለስ የኖቤል ሽልማቱንም እንዲነጠቅ ያደርጉ ነበር ጫና ፈጥረው። ለማንኛውም የአሜሪካ ብቻ ሳይሆን የእንግሊዝም መንግስት ከፋኖ አንጻር ያለውን አቋሙን በተመለከተ በተወሰነ በጨረፍታ ያየንበት ሰሞኑን ለንደን ፋኖ ያገኘው አንድ ደብዳቤ አለ። ከውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ነው ያገኘው። የእንግሊዝ መንግስት ውጭ ጉዳይ ሚኒስትር የወጣ የመንግስትን አቋም ሊያንጸባርቅ የሚችል ደብዳቤ ተመልክተናል። ደብዳቤው ፋኖን በስሙ ነው የጠራው። ከዚህ በተጨማሪ ፋኖ እያደረገ ያለውን ትግል እውቅና ሰጥተዋል ማለት ይቻላል። እንዲሁ በቀጥታ ባይሰጡም በተዘዋዋሪ በመልእክታቸው ይህንን ያየንበት ነውና ይሄም የሚያሳየው አብይ አህመድ ቀጠናውን ሊያረጋጋ እንደማይችል፣ የሆነ አማራጭ ካለ እሱንም ማየት እንደሚፈልጉ ፍንጭ ያሳዩበት ነው ማለት ይቻላል። በለንደኑ ፋኖ አማካኝነት የተገኘው የእንግሊዝ መንግስት አቋም። እንግዲህ ገለታው፣ ወደ ሌላው ርዕሰ ጉዳይ እንሄዳለን። ምናልባት በዚህ ጉዳይ ላይ አስተያየት መስጠት የምትችል ከሆነ እድሉን ልስጥና የግብፅና የኢትዮጵያ ፍጥጫ ነው። ይህም ፍጥጫ በተመለከተ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በኩል የወጣ መግለጫ አለ። የኢትዮጵያን አቋም የሚያሳይ መግለጫ ነው። ጠንከር ያለ መግለጫ ይመስላል። ግብፅ በየቦታው የኢትዮጵያን ሁኔታ በተመለከተ የምታራምደው አቋም ተገቢ አይደለም፣ አደገኛ ነው ብለው ነው አቋማቸውን የገለጹት የኢትዮጵያ ባለስልጣናት። እስቲ እንዴት አየው? ከዛን ጀምር፣ አስተያየታችን እየሰጠን በሌሎቹ መረጃዎችም እንቆያለን።
ብዙ ጊዜ ደጋግመን አነሳ ነው መሰለኝ መሳይ፣ የጉዳይ ሲነሳ መነሳት ስላለበት ነው። አንዱ የመጀመሪያ የግብፅ የሚሆን የኢትዮጵያ በዚህ ማን ነው በአባይ ጉዳይ ላይ የውስጥ ችግር ማስቀየሻ መሆኑን ሁልጊዜም ቢሆን መዘንጋት የለብንም። ግብፅም ብትሆን ሁልጊዜም የውስጥ ፖለቲካ ሲቸግራት ነገር ፈልጋ አሁን ባለፈው ምንድነው ያለችው? ብዙ ውሃ ለቀቁብኝ፣ በፊት ውሃ ይጎልብኛል ነበር አይደለም? እንትኑ አንዱ ጥያቄ ነበር። አሁን በቅርብ October ላይ ያወጣችው መግለጫ ምንድነው የሚለው? Artificial የሆነ ጎርፍ ለቀቀችብኝ ኢትዮጵያ በሚል ሞቅ ብሎ ነበር ግብጽ፣ ውይይቱ ሁሉ ሞቅ ብሎ ነበር። እና አንድ እንደዚህ አይነት የፖለቲካ ጨዋታ ይሄ ደግሞ አብይ አህመድ ደግሞ ግራ ሲገባው ለግብጽ ማስጠንቀቂያ ሰጠኋት ይላል። ማስጠንቀቂያ ሰጥቻታለሁ፣ ብሔራዊ interest ኣችንን አንድ ነገር ብታደርጊ ብዬ ብሎ በመግለጫ ያወጣል። እና አይኖቻችን ወደ ግብጽ ይሆናል ማለት ነው። የግብጽ እና የአባይ ጉዳይ ይሄ ለብሔራዊ interest ኡ የቆመ መንግስት ነው ምንድን ደግሞ ክብደት እንድንሰጥ ሊያደርገን ይችላል። እና ይሄ ጨዋታ እንዳለ የኢትዮጵያ ሕዝብ ሁላችንም መገንዘብ መቻል አለብን። ትግላችን ላይ ነው ትኩረት ማድረግ ያለብን። አንዱ ይሄ ቀይ ባህር ነው፣ ሌላው አባይ ግድብ ነው። እንደዚህ እንደዚህ አይነት ነገሮችን እየፈጣጠረ ነው የሚያስቸግረን። ከዛ ባሻገር ግን ግብጽ ነጥብ እያስቆጠረች የመጣችባቸው አንዳንድ ሁኔታዎች አሉ። በተለይ አሁን ምንድነው አብይ ያስኮረፋቸውን ሁሉ ጓደኛ የማድረግ ስራ ይዛለች። በቃ ትልቅ ስራ አድርገዋለች። አሁን ጅቡቲ ትንሽ ጋር ሆድና ጀርባ ሲሆኑ ሮጣ ሄደች፣ ልዑክ ላከች። በጣም የሚያስገርም አሁን ትልቅ MOU ተፈራረሙ እና MOU ምንድነው? በሶስት ጉዳይ ላይ ነው። አንደኛው በዚህ በሎጂስቲክስ አካባቢ፣ ሁለተኛ በ road construction በመንገድ ስራ ማለት ነው። ሶስተኛው ደግሞ ግድብን ምንድነው ይሄ ወደብን ዘመናዊ ወደ ማድረግ። አሁን ዛሬ ደግሞ የሰማነው ውስጥ ለውስጥ ወታደርም ለማስፈር navy ለማስፈርም ደግሞ ወደዛ ከፍታ እንዲመጣ እየሰራች ነው ያለችው ነው የሚለው። እንግዲህ እቺ ምንድነው ኢትዮጵያን ሁሉ መቼም አንስተውም ግብጽ በዚህ በአባይ ግድብ ላይ ስጋት የዘላለማዊ የሆነ በጣም ረጅም ጊዜ የቆየ ስጋት አላት። አሁን ግድቡ ከተገደበ በኋላ እንግዲህ በዚህ ማንቁርቴን ብትይዙኝ እኔ በጅቡቲ በኩል ደግሞ አንገታችሁን ይዛችኋለሁ አይነት እኮ ነው እንቅስቃሴው መሳይ። እዚህ ስታስተጓጉሉብኝ እኔም እዛ ንግዳችሁን አስተጓጉለዋለሁ አይነት እንቅስቃሴ ነው ያለው። እና የሚያሳዝነኝ ነገር ነው መሳይ፣ የሚያሳዝነኝ ይሄ ጉዳይ ጠንከር ያለ መንግስት ኖሮ፣ ኢትዮጵያ ውስጥ ጠንከር ያለ መንግስት ኖሮ፣ የኢትዮጵያን ብሔራዊ interest የሚያስጠብቅ መንግስት ኖሮ አንድ ኮሚሽን ነገር ያስፈልጋል አይደለም? ዓለም አቀፍ ህጎች አሉ። እኛ ብቻ አይደለም ድንበር አቋራጭ ወንዝ ያለ፣ ብዙ ሀገሮች አሜሪካንን ጨምሮ ወደ ሜክሲኮ የሚሄደው ወንዝን ጨምሮ ብዙ ሀገሮች ሀገር አቋራጭ ወንዞች አሏቸው። እና ያ ዘመናዊ የሆነ ዓለም አቀፍ ህግን መሰረት ያደረገ binding agreement ያስፈልጋል። ያ binding agreement አሁን ግብጽ እየጮኸች ያለችው ምንድነው? አንዱ ኢትዮጵያ የአስዋን ወደብ data access ስጡኝ ያለች እንዴ መስጠት አለባት አይደል? እሷ ትጠይቅ የለም እንዴ? ከላይ ያለውን የኢትዮጵያን ውሃ ግድቡ ምን ያህል ነው የያዘው፣ ምን ያህል ከፍታ አለው ምናምን የሚለውን ይህን እንደምትጠይቅ ሁሉ የሄደው ውሃ ደግሞ ምን ላይ ነው ያለውን ማወቅ አለባት ኢትዮጵያ። ተጠይቆ ከሆነ መቼም ትክክል ነው። ይሄ ሊያስከፋት የሚገባ ጉዳይ አልነበረም። ግን ምንድነው የሚያሳየው? አገሪቱ በተለይ ግብጽ ይህንን ግድቡን ህገ መንግስቷ ላይ ጽፋ፣ ማን ነው አባይ ነው ህገ መንግስቷ ላይ ጽፋ አንቀጽ 44 ላይ አይተዋል መሰለኝ። አንቀጽ 44 ላይ ውሃውን እንጠብቃለን ይላል። ነገር ግን ይህን ውሃ ለመጠበቅ ውሃው የት ነው ያለው? ምንጩ የት ነው ያለው? ጣና አይደለም? ጣና በእምቦጭ አረም መከራ ሲያይ መቼ ሄዳ ትጠብቃለች? ህገ መንግስታዊ በራሷ ህገ መንግስት እኮ የምትጠየቅ ሀገር እኮ ነው። እና ምንድን ነው ይሄ እላፊ እየሄደች እላፊ እየሄደች ኢትዮጵያንም በእውነት ይሄንን የመናቅ አይነት እንቅስቃሴ ውስጥ ነው ያለችው። ጠንከር ያለ መንግስት ሲመጣ፣ ዓለም አቀፍ ሕጎች እንድትያዝ፣ እንድትገዛ፣ የአሳዋንም data መልቀቅ አለባት። የእኛን ግድብ data አምጡ እንደምትለው ማለት ነው። እና እንዲህ አይነት ስምምነት ውስጥ እንድትገባ የሚያደርግ መንግስት በእኛ በኩል የለም። አሁን ዛሬ የወጣው መግለጫ ብታይ የወጣው መግለጫ አንድ ሚኒስቴር መስሪያ ቤት የሚጽፈው አይመስልም። መሳይ፣ አይተኸዋል መቼም። ምንም እንትን አሁን ዝም ብሎ አሉባልታ ነገር ነው የሚመስለው። አሉባልታ ነገር የተናገሩት ምንድን ነው? የግብፅ official ያሉት ምንድን ነው? ትንሽ አንቀጽ የለውም እኮ። ግብፅ አርፋ ትቀመጥ ምናምን ብሎ ዝም ብሎ አንድ ብጣቂ ወረቀት የተጻፈ ነው የሚመስለው። እና ያንን ብቻ ያየ ሰው አሁን የዚህን የውጭ ጉዳይ ሚኒስቴር መግለጫውን ብቻውን አይቶ ምንም ግንዛቤ ማየት አይቻልም፣ መውሰድ አይቻልም። እንደ ነገር የመመላለስ ያህል ነው ያሉትን በመጥቀስ። ለምሳሌ የግብፅ ባለስልጣናት አሁን ምንድን ነው የሚሉት? እኛ ከዚህ በኋላ አንስማማም፣ ስምምነት ውስጥ ሁሉ አንገባም፣ በዚህ በግድቡ ጉዳይ አንስማማም የሚል እንዲህ አይነት ነገር ከተናገሩ ያ ተጠቅሶ ለዓለም አቀፍ community ው የማሳመን ስራ መስራት አስፈላጊ ነበረ። Anyway መሳይ፣ ግን ከሁሉ በላይ የግብፅ እንቅስቃሴ አንዱ የፖለቲካ እንትን አለበት። አብይም ይፈልገዋል በጣም። ግብፅ ተቆጥታ አንድ ነገር እንድትል ይፈልጋል። ለምን? አሁን የውስጥ ያለው ኪሳራ ወደዛ እንዲወረወር issue እንዲሆን ስለሚፈልግ ማለት ነው።
ምናልባት ገለታው መግለጫውን በተመለከተ አንተ ያነሳዋለህ፣ ብዙም ጠለቅ ያለ መረጃ በዝርዝር የሚሰጥ፣ ጉዳዩ ምን እንደሆነ እንኳን አብራርቶ ከዛ በኋላ አቋሙን የሚገልጽ አይደለም። የአንድ የግብጽ ባለስልጣናት በኢትዮጵያ ዙሪያ እንዲህ አይነት ነገር እየተናገሩ ነው፣ ይህን ነገር እያቆሙ ነው። ግብጽ ከድርድር እየሸሸች፣ ከንግግር እየሸሸች ዳርዳሩን እየሄደች የኢትዮጵያን ሰላም ለማናጋት የምታደርገውን እንቅስቃሴ በተመለከተ አቤቱታ ክስም የሚያቀርብ ደብዳቤ ነው። ጠንከር ያለ ነው፣ ግን ጉዳዩ ምን እንደሆነ እንኳን በዝርዝር የሚያሳይ የሚያብራራ አይደለም። እንግዲህ ግብጽ የምታደርገው ኢፍትሐዊነት ከታሪክ ጀምሮ ለኢትዮጵያ ትልቅ ጠላት፣ ታሪካዊ ጠላት መሆኗን ኢትዮጵያዊው ከጫፍ እስከ ጫፍ ይስማማል። ምንም በዚህ ላይ ልዩነት ያለ አይመስለኝም። ነገር ግን የግብፅን ኢፍትሐዊነት፣ የግብፅን አጠቃላይ እንቅስቃሴ ከኢትዮጵያ አንጻር ለመመከት የሚያስችል ጠንካራ መንግስት የለንም። ከአብይ አህመድ ጋር በብሔራዊ ጥቅማችን ዙሪያ ከጎኑ እንዳንሰለፍ እሱ አንዱ ዋናው የብሔራዊ ደህንነታችን የብሔራዊ ጥቅማችን አደጋ ሆኖ መጥቶብናል። እንዴት ከጎኑ እንቁም? እሱ ከስር ሀገር እያፈረሰ እኛ ዳርዳሩን ግብፅን አትምጭብን ብንል ምን አቅም አለን? ውስጣችን እየተቦረቦረ ነው። ውስጣችን አንድነቱን እያወላለቀ ነው የሚገኘውና ከዚህ አንጻር የሚወጡትን የአብይ አህመድ አቋሞችን ምናልባት አቅጣጫ ለማስቀየስም፣ ከአገር ውስጥ ካለው ቀውስ ጋር በተያያዘ የህዝቡን ትኩረት ወደ ውጭ ለማውጣትም የትኛውንም አቋም ይዞ ወይም ደግሞ አቅጣጫ ይዞ ቢሄድ አሁን የሚሰማው ቁም ነገር ብሎ አብይን የሚከተለው ኢትዮጵያዊ ቁጥር በከፍተኛ ደረጃ እየቀነሰ ነው። ሰሞኑን እንደተነጋገርነውም ራሱ በቴሌቪዥን ወጥቶ ሲናገር የገዛ የብልጽግና ደጋፊዎቹ አባላቶቹ ራሱ እየተቀበሉት እያዳመጡት አይደለም፣ ሰልችቷቸዋል። ስለዚህ አሁን እንዲህ እንዲህ አይነቱ ነገር ሲመጣ ለኢትዮጵያውያን በተለይ ፈተና ነው የሚሆንብን። አንደኛ የምንደገፈው መንግስት የለንም፣ የምንደገፈው መንግስት የለም። ያ መንግስት የኢትዮጵያን ብሔራዊ ጥቅም ከውስጥ ጀምሮ እያበላሸ እያዳከመ ያለ መንግስት ስለሆነ ከዚህ አንጻር ይህ መግለጫ ምንም ዝም ብሎ ከተጻፈበት ወረቀት በላይ ክብደት ያለውም አይደለም። ግብፅ ስራዋን እየሰራች ነው። ከርቀት የነበረችው ግብፅ አሁን ሶማሊያና ጅቡቲ ገብታለች። ከደቡብ ሱዳን ጋርም አንዳንድ ስምምነቶች እያደረገች ነው። ሰሜን ሱዳን ጋር ያላት ግንኙነት የታወቀ ነው። ከኤርትራ ጋርም ጠበቅ ያለ ግንኙነት እንዳላት ይታወቃል። ስለዚህ ዙሪያችንን ከባናለች። በፊት በፊት በፖለቲካ ነበር፣ አሁን በወታደራዊ ተጽዕኖም ጭምር ለመፍጠር የሚያስችላትን አቅም እየገነባች ነው ያለችውና ይሄ ነገር ነገ ከነገ ወዲያ ኢትዮጵያን የሚያዳክም፣ በቀጠናው ላይ ያላትን ተሰሚነት ያላትን ብዙ ነገሮችን የሚያጠፋባት እንደሚሆን ይታመናል። ስለዚህ ነው በኢትዮጵያዊ መንግስት ቢቋቋም፣ ኢትዮጵያዊ መንግስት ቢኖረን ግብፅም እንደዚህ አትጫወትብንም። ባለቤቱን ካልናቁ አጥሩን አይነቀንቁ አይነት የሚባለው ነው። ስለ ናቁን አጥራችንን እየነቀነቁ ነው ያሉትና ከዚህ አንጻር ያው ማዕከላዊ መንግስቱ እስካልተቀየረ ድረስ ኢትዮጵያ ነገ ከነገ ወዲያ በዓለም ፊት ኩስምናዋ የበለጠ እየጎላ የሚመጣበት ሁኔታ ነው የሚፈጠረው። ገለታው።
እኔ ይህ አሁን ታሪካዊ ጠላትነት የሚለው ነገር ብዙ አልገዛም። እንደዚህ አይነት ነገር በተለይ future ስናይ መሳይ ምንድን ነው፣ እንደውም ይሄ ወንዝ ወዳጅነትን ነው ሊሰጠን የሚገባው የነበረው። በዚህ በአንድ ምንጭ ከአንድ ምንጭ የምንጠጣ ህዝቦች ብለው የሚተሳሰሩ እንደ ሌሴቶና እንደ South Africa፣ አሁን ሌሴቶና South Africa እንደዛ ናቸው። በአንድ ወንዝ በጣም የተሳሰሩ ናቸው።
እና ኢትዮጵያ እና ግብፅም ወደዚህ ከፍታ ሊመጡ ይገባቸው ነው። ሁለቱም ጋር እኮ ችግር ስላለ ነው። ያኛው መንግስት የኪሳራው መሸፈን ያደረገው ግብፅ፣ እዚህ ደግሞ ያለው ደግሞ የበለጠ ነው። በተለይ ይህችን ግጭቷን ይፈልጋል። አሁን የዛሬው መግለጫ አይተኸው እንደሆነ ብዙ ተንኳሽ ነገር አለው። አንዱ ምንድን ነው የሚለው? በ21ኛው ክፍለ ዘመን ሆናችሁ ማታስቡ፣ የግብፅን እንትን ማለት ነው፣ ባለስልጣናት እንደ 21ኛው ክፍለ ዘመን በዛ አስተሳሰብ ላይ የሌላችሁ ምናምን የሚል ስድብ ነገር ነው የተጻፈው። Win win የሚሆን solution የማትፈልጉ፣ ኢትዮጵያ የቅኝ ግዛትን ሁሉ የተቆጣጠረች እንደሆነች የሚያሳይ ነው። እና ዞሮ ዞሮ ምንድን ነው፣ ዲፕሎማሲያችን በተበላሸ ቁጥር እየተሰዳደብን ስንሄድ አንዱ አንዱ በቃ የማይፈነቅሉት ድንጋይ የለም ችግር ለመፍጠር ማለት ነው። አሁን ብዙ ጊዜ በጣም የሚያስገርም ነገር መቼም ታውቀዋለህ ከኔ በላይ መሳይ፣ የኢትዮጵያ ፕሮጀክቶች ብዙ ጊዜ ብዙ ፕሮጀክቶች fail ያደረጉት በግብፅ ምክንያት ነበር። ባለፉት ጊዜያት World Bank፣ IMF ብድር ለማግኘት ስንጥር የምታዘጋብን የግብፅ ሰዎች ነበሩ። እና communication ወሳኝ ነው። ያደጉ ሀገሮች እንደዛ ነው። ጠላት እየቀነሱ ወዳጅ እያበዙ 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 ይሄዳሉ። አብይ አህመድ ከግብፅ ይኸው እየተሳደበ ነው ዛሬ ያለ። ከሶማሌ ጋር እየተሳደበ ነው ያለ። ከኤርትራ ጋር እንደውም ዱብ ዱብ እያለ ግብ ግብ ልገባ ነው እያለ ነው ያለው። እና ዙሪያውን ጠላት በጠላት አደረገብን መሰለኝ። በዚህ ድህነታችን ላይ፣ በዚህ ችግር ላይ፣ በውስጥ ቀውሳችን ላይ ጠላት በጠላት ማድረግ ጥሩ አይደለም። እና አንዱ ትልቁ ችግራችን የዚህ የሀገራችን ፖለቲካ እኛው ቤታችን ላይ ማተኮር ያለብን ይመስለኛል። እነዚህን ጉዳዮች ሁሉ ወንዝ ባለፈው እኮ ያነሳ ነው መሳይ፣ አንድ ወንዝ ወደ ኢትዮጵያ የሚፈስ አንድ ሁሉ ወንዞቻችን፣ ድንበር ተሻጋሪ ወንዞቻችን በሙሉ ጎረቤትን ነው የሚያጠጡት። ይሄ ሀብት ያላት ሀገር እኮ የሆነ እኮ ፋይል ያስፈልጋታል እኮ፣ ዶሴ ነገር ያስፈልጋታል እኮ። እንግዲህ ውሃዎቻችን ተመልከቱ፣ ከዚህ እየሄደ ወደ እናንተ እየሄደ ነው ያለው። ግማሹን ከብት ታጠጡበታላችሁ፣ ግማሹን ድንች ታበቅሉበታላችሁ፣ ግማሹን ለኤሌክትሪክ ትሰሩበታላችሁ። እኛ ደግሞ ከዚህ የሚሄደውን ወንዝ እንኳን ለመጠበቅ፣ ecology ውን እንኳን ለመጠበቅ ዛፍ መትከል ያስፈልጋል። እምቦጭ ብዙ ጊዜ ያነሳ ነው የጣና ጉዳይ አለ፣ ሌሎች ጉዳዮች አሉና እዚህ ላይ የሆነ agreement መደረግ አለበት የሚል መንግስት ያስፈልገናል። በጣም ጠንካራ መንግስት።
ገለታ።